እንደምን አደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የነሐሴ 13 ቀን 2016 ዓመተ ምህረት የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን። ከባህር ዳር ወደ አዲስ አበባ የተሽከርካሪዎች እንቅስቃሴ ከቆመ ቀናት መቆጠራቸውን ነዋሪዎች ስለመናገራቸው፣ የታጠቁ ኃይሎች ካልተሳተፉበት ሀገራዊ ምክክሩ ውጤታማ ላይሆን ይችላል ስለመባሉ፣ የትግራይ ተቃዋሚ ፓርቲዎች ሁሉን አቀፍ ክልላዊ መንግስት እንዲመሰረት ስለመጠየቃቸው፣ ከአፍሪካ በሱዳን ፈጥኖ ደራሽ ኃይሉ በከፈተው ጥቃት 80 ሰዎች ስለመገደላቸው፣ እነዚህንና ሌሎች ዜናዎች ይዘናል። በተጨማሪም አንድ በዝርዝር የምንመለከተው የሀገር ቤት ጉዳይም ይኖረናል። አይናለም አባይነህ ዜናዎቹን አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከባህር ዳር ወደ አዲስ አበባ የተሽከርካሪዎች እንቅስቃሴ ከቆመ ቀናት መቆጠራቸውን ነዋሪዎች ተናገሩ። አንድ ዓመት በሞላው የአማራ ክልል ውጊያ ምክንያት ከአዲስ አበባ ወደ ባህር ዳር ከነሐሴ 7 ቀን 2016 ዓ.ም ጀምሮ የተሽከርካሪዎች እንቅስቃሴ መቆሙን ነዋሪዎች መናገራቸውን የሪፖርተር ዘገባ ያመላክታል። ከነሐሴ 7 ቀን 2016 ዓ.ም በፊት በነበሩት ቀናት በክልሉ ታጥቀው የሚንቀሳቀሱ ኃይሎች መሪዎች ናቸው የተባሉ ሰዎች በሰጡት ቅድመ ማስጠንቀቂያ መሰረት አሽከርካሪዎች እየተንቀሳቀሱ አለመሆናቸውን ጋዜጣው ያነጋገራቸው የባህር ዳር ከተማ ነዋሪዎች አስረድተዋል። ባሳለፍነው አርብ ነሐሴ 10 ቀን 2016 ዓ.ም ከሰዓት በኋላም በባህር ዳር ከተማ ማንኛውም አይነት የስራ እንቅስቃሴ ተቋርጦ እንደነበር እነዚሁ የከተማዋ ነዋሪዎች አስታውቀዋል። በበነጋታው ከተማዋ ወደ መደበኛ እንቅስቃሴ ተመለሰች ቢሆንም የጸጥታ ስጋትና ውጥረት እንደሚስተዋል ጣቢያችን ያነጋገራቸው አንድ የከተማዋ ነዋሪ አስረድተዋል። ሰሞኑን በባህር ዳር ከተማ ውስጥ በተመረጡ ስፍራዎች ተከታታይ ፍንዳታዎች እንደነበሩም ተሰምቷል። በ2015 ዓ.ም በታጣቂዎችና በመንግስት ኃይሎች መካከል ጦርነት በተጀመረበት ወቅት ከአንድ ሳምንት በላይ ነዋሪዎች ከቤታቸው መውጣት እንዳልቻሉ ያስታወሱት ነዋሪው አሁንም ነዋሪዎች የዚያ ችግር ስጋት ሳያሳድርባቸው እንዳልቀረ ገልጸዋል። በሌሎች የአማራ ክልል አካባቢዎችም ባሳለፍነው ሳምንት በክልሉ ታጥቀው በሚንቀሳቀሱት የፋኖ ኃይሎችና በመንግስት የጸጥታ ኃይሎች መካከል ጠንከር ያለ ውጊያ ሲካሄድ መሰንበቱን መረዳት ተችሏል። የኢፌዴሪ መከላከያ ሰራዊትም ሆነ ታጣቂ ኃይሎቹ በየፊናቸው ባወጧቸው መግለጫዎችም ውጊያዎች ሲካሄዱ እንደሰነበቱ አመላክተዋል። የአማራ ክልላዊ መንግስት የኮሚኒኬሽን ቢሮ በበኩሉ ጽንፈኛ ሲል የሚጠራቸው ኃይሎች ህብረተሰቡ ከገባበት ቀውስ እንዳይወጣ ተደጋጋሚ ችግሮችን እየፈጠሩ ነው ሲል ወቅሷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የታጠቁ ኃይሎች ካልተሳተፉበት ሀገራዊ ምክክሩ ውጤታማ ላይሆን ይችላል ተባለ። የታጠቁ ኃይሎችን በሀገራዊ ምክክር ሂደቱ እንዲሳተፉ ማድረግ ካልተቻለ ምክክሩ ውጤታማ ሊሆን አይችልም ሲል የአማራ ክልል የሲቪል ማህበረሰብ ህብረት አስታውቋል። ህብረቱ ይህን ያስታወቀው የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት የሀገራዊ ምክክር ሂደቱን ግልጽነትና አካታችነት አስመልክቶ በተለያዩ የአገሪቱ አካባቢዎች ከሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ጋር በአዲስ አበባ ባካሄደው ውይይት ላይ ነው። በውይይቱ ላይ የተገኙት የአማራ ክልል የሲቪል ማህበረሰብ ህብረት ዳይሬክተር አቶ ንጋቱ ደስታ በክልሉ እየተካሄደ ባለው ግጭት ምክንያት የሀገራዊ ምክክር ኮሚሽኑን ስራዎች ማከናወን እንዳልተቻለ ገልጸዋል። በዚህም በግጭቱ የሚሳተፉ ሁሉም ኃይሎች በፖለቲካ ውሳኔ ወደ ሰላማዊ መንገድ እንዲመጡ ማድረግ ቅድሚያ የሚሰጠው ተግባር ነው ብለዋል። የምክክር ኮሚሽኑ ከአጋር አካላት የተወሰኑ ሰዎች ስልጠና እንዲወስዱ ማድረጉን፣ በግጭቱ ምክንያት ግን ተገቢ ውክልና አለመኖሩንና የሚፈለገውን ያህል ሰዎች መሳተፍ እንዳልቻሉ አቶ ንጋቱ ጠቁመዋል። የምክክር ሂደቱ ቢያንስ የተወሰኑ የአገሪቱን ችግሮች ይፈታል ብለን እናስባለን። ነገር ግን ክልሉ አሁን ባለበት ሁኔታ የታጠቁ ኃይሎች እንዲካተቱ ማድረግ ካልተቻለ ውጤታማ ሊሆን አይችልም ብለዋል። በመሆኑም መንግስት ከታጠቁ ኃይሎች ጋር ተነጋግሮ ወደ ምክክር እንዲመጡ የማድረግ ኃላፊነት እንዳለበት ገልጸዋል። አክለውም ለምክክሩ የሚያግዙ አጀንዳዎች ምንም ይሆኑ አይወክለኝም የሚል የማህበረሰብ ክፍል የሚኖር ከሆነ ውጤታማነቱ ጥያቄ ውስጥ የሚገባ መሆኑን አስረድተዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የትግራይ ተቃዋሚ ፓርቲዎች ሁሉን አቀፍ ክልላዊ መንግስት እንዲመሰረት ጠየቁ። በትግራይ ክልል የሚገኙ ተቃዋሚ ፓርቲዎች በህወሀት ውስጥ ከተፈጠረው ክፍፍል ጋር በተያያዘ ሁሉንም የትግራይ የፖለቲካ ኃይሎች ያሳተፈ ክልላዊ መንግስት እንዲመሰረት ጥሪ አቅርበዋል። ክልላዊ ተቃዋሚ ፓርቲ የሆኑት ሳልሳይ ወያነ ትግራይ፣ ውድብ ነጻነት ትግራይ ውናትና ባይቶና አባይ ትግራይ የተባሉት ፓርቲዎች ባሳለፍነው አርብ ነሐሴ 10 ቀን 2016 ዓ.ም በመቀለ ከተማ በሰጡት የጋራ መግለጫ ነው ሁሉን አካታች ክልላዊ መንግስት እንዲቋቋም ጥያቄ ያቀረቡት። ፓርቲዎቹ በአሁኑ ወቅት በትግራይ ክልል ውስጥ ያለው ዋነኛ አደጋ ስርዓት የወለደው ስንፍና ነው በማለት አንድ የፖለቲካ ድርጅት ሲታመም የማይታመም መንግስት ያስፈልገናል፣ ይህም የሚሆነው ሁሉንም ድርጅቶች ያካተተና ህዝብን ማሰለፍ የሚችል መንግስት ሲቋቋም ነው ብለዋል። ከ3 አስርት ዓመታት በላይ ትግራይን በብቸኝነት ሲመራ የቆየውን ህወሀትንም ስንፍናው እየተጠራቀመ መጥቶ ማንነቱን የገለጠ ድርጅት ራሱን በዚህ ህዝብ ጫንቃ ላይ በማድረግ ለመቀጠል የሞት ሽረት እንቅስቃሴ እያደረገ ነው ሲሉ ከሰዋል። ፓርቲዎቹ ይህንን ጥሪ ያቀረቡት ህወሀት በአመራሮቹ መካከል አለመግባባት ተፈጥሮ ከምርጫ ቦርድ እውቅና ውጪ 14ተኛውን ጉባኤውን እያካሄደ ባለበት ጊዜ ነው። ሶስቱ የትግራይ ክልላዊ የፖለቲካ ድርጅቶች በትግራይ መንግስት ለማቋቋም ከሚጥር ማንኛውም አካል እንደሚሰለፉ በመግለጫቸው አሳውቀዋል። ይህ በእንዲህ እንዳለም ህገወጥ ነው የተባለው የህወሀት ጉባኤ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን ጨምሮ በጉባኤው ያልተሳተፉ አባላትን ከፓርቲው አባልነት ማገዱን አስታውቋል። ከዚሁ ጋር በተያያዘ መግለጫ የሰጡት የክልሉ መንግስት ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በነ ዶክተር ደብረጽዮን የሚመራው ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለው እንደሚጠብቁ አስታውቀዋል። ማንነቱ ያልታወቀና ደጀን ይሆነናል የሚሉትን ኃይል ተማምነው እያካሄዱት ያለው ጉባኤ ወዳልተፈለገ ችግር ሊያስገባን የሚችል ነው ያሉት አቶ ጌታቸው ድርጊታቸው የመንግስት ስራ መስራት የሚገባቸው አካላት ከስራ ውጭ የሚያደርግ ነው ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከመገናኛ ሲኤምሲ የተዘረጋውን የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት መጠናቀቁ ተገለጸ። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይም ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ሪፖርተር ዘግቧል። ጥናቱ ይፋ የተደረገ አለመሆኑንና በቅድሚያ ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብም የዜና ምንጩ አስረድቷል። የባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑም ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድ የመገናኛ ሲኤምሲ የኮሪደር ልማት ባስመረቁበት ወቅት ባደረጉት ንግግር ነሐሴ 5 ቀን 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውን አስታውቀው ነበር። በወቅቱ ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይ ቆይተናል ማለታቸውም አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ አራትና አምስት ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆን ተናግረውም ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩን መፍታት እንደማይቻልና በዚህ ምክንያት የሚባክን ጊዜ የአገርን ሀብት ጭምር የሚያሳጣ እንደሆነም ገልጸው እንደነበር አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ትውልደ ኢትዮጵያዊው ታዳጊ ተመራማሪ የታይም መጽሔት የዓመቱ ግሩም ልጅ ክብርን አገኘ። የ15 ዓመቱ ትውልደ ኢትዮጵያውያን ሄማን በቀለ የታይም መጽሔት የዓመቱ ድንቅ ልጅ ወይንም Kid of the Year ተብሎ ተመርጧል። በአሜሪካ ፌርፋክስ ቨርጂኒያ ግዛት ውስጥ ኗሪ የሆነው ሄማን የቆዳ ካንሰርን ለማከም የሚያገለግል በአነስተኛ ዋጋ የሚገኝ ሳሙና ፈጣሪ ነው። የሄማን ግኝት በተለይ በድህነት ውስጥ ለሚገኙ የህብረተሰብ ክፍሎች የቆዳ ካንሰር ሕክምናን ተደራሽ እንደሚያደርግም ታምኖበታል። ታይም መጽሔትም ሄማንን የመረጠው ወደፊት ሜላኖማ የሚባለውን ጨምሮ የቆዳ ካንሰርን የሚያክም መድኃኒት በአዲስና የበለጠ ተደራሽ በሆነ መንገድ ለማድረስ የሚያስችል ሳሙና በመስራቱ መሆኑን አስታውቋል። ትውልደ ኢትዮጵያዊው ታዳጊ ባለፈው ጥቅምት ወር ከምርምር ስራው ጋር በተያያዘ በተካሄደ የወጣት ሳይንቲስቶች ውድድር ላይ ተሳትፎ 25,000 ዶላር መሸለሙም ይታወሳል። የ15 ዓመቱ ሄማን በቀለ በአሜሪካ ቨርጂኒያ የሚኖር ሲሆን የአስረኛ ክፍል ተማሪ መሆኑ ተጠቁሟል። 4 ዓመት ልጅ እያለ ከወላጆቹ ጋር ወደ አሜሪካ ያቀናው ሄማን ለስኬቱ በመምህርነት ሙያ ላይ የተሰማሩት እናቱና በዓለም አቀፍ ድርጅት ውስጥ የሚሰሩት አባቱ ያላቸው አስተዋጽኦ ከፍተኛ እንደሆነ ለመጽሔቱ ተናግሯል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሚተላለፉላችሁ የዕለተ ሰኞ ማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከአፍሪካ አህጉር ወደ ተገኙ ዜናዎች እናመራለን። በሱዳን ፈጥኖ ደራሽ ኃይሉ በከፈተው ጥቃት 80 ሰዎች መገደላቸው ተሰማ። በሱዳን ከመደበኛ ሰራዊቱ ጋር በመፋለም ላይ ያለው የፈጥኖ ደራሽ ኃይሉ በሀገሪቱ ደቡብ ምስራቅ ክፍል በከፈተው ጥቃት ቢያንስ 80 የሚሆኑ ሰዎች መገደላቸውን የሆስፒታሉ ምንጮች አስታውቀዋል። ጥቃቱ የመጣው በሁለቱ ተፋላሚ ጀነራሎች መካከል ያለው ጦርነት እልባት እንዲያገኝ ስዊዘርላንድ ውስጥ ጥረት በመደረግ ላይ ባለበት ወቅት ነው። በዚህ ጥቃት በርካታ አስከሬኖችና የተጎዱ ሰዎችን መቀበላቸውንና የሟቾቹ ቁጥርም 80 እንደደረሰ ጃልጊኒ በተሰኘው የሕክምና ማዕከል የሚገኙ ምንጭ ለኤኤፍፒ ዜና ወኪል ተናግረዋል። ኃይሎቹ ጥቃት ሲከፍቱ የአካባቢው ሰዎች ለመመከት ሞክረው የነበረ ሲሆን ኃይላቸውን አጠናክረው በመመለስ ቤቶችን አቃጥለው ግድያ መፈጸማቸውን፣ አስከሬኖች በመንገድ ላይ እንደሚገኙ አንድ ከጥቃቱ የተረፉ ግለሰብ ለዜና አገልግሎቱ አስታውቀዋል። የፈጥኖ ደራሽ ኃይሉ ባለፈው ሰኔ ሴናር የተባለች ስፍራ መቆጣጠሩን ተከትሎ 726 ሺህ የሚሆኑ ሰዎች አካባቢውን ጥለው እንደተሰደዱ አይዘነጋም። በሱዳን ከአንድ ዓመት በላይ የተሻገረው የእርስ በርስ ጦርነት ዛሬም የበርካቶችን ነፍስ እየቀጠፈ ያለ አንዳች እልባት ቀጥሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ምስራቅ አፍሪቃዊቷ ሀገር ታንዛኒያ በ5 ቢሊዮን ዶላር አዲስ ዋና ከተማ እያስገነባች ነው ተባለ። የታንዛኒያ መንግስት እያስገነባ ያለው አዲስ ከተማ በ2021 በስልጣን ላይ እያሉ ህይወታቸው ባለፈው የቀድሞው የሀገሪቱ ፕሬዝዳንት ማጉፉሊ ስም ይሰየማል የተባለው አዲስ ዋና ከተማ የዲፕሎማቲክና የአስተዳደር ቢሮዎች መቀመጫ እንደሚሆን ተገልጿል። 617 ሄክታር መሬት ላይ የሚያርፈው አዲሱ ከተማ ከአሁኗ የሀገሪቱ ዋና ከተማ ዶዶማ በ17 ኪሎ ሜትር ርቀት ላይ የሚገነባ ነው። በአሁኑ ወቅት የሚኒስቴር መስሪያ ቤቶችና የአስተዳደር ቢሮዎች ግንባታ የተጀመረ ሲሆን ግንባታው ሙሉ ለሙሉ ሲጠናቀቅ በዋና ከተማዋ የሚገኙ የፕሬዝዳንቷን ቢሮ ጨምሮ ሌሎች የአስተዳደር ቢሮዎች ሙሉ ለሙሉ ወደ አዲሱ ከተማ እንደሚዘዋወሩ ተሰምቷል። የታንዛኒያ መንግስት የአስተዳደር ቢሮዎችን በአንድ ስፍራ መሰብሰብ የቢሮክራሲ አሰራሮችንና የመልካም አስተዳደር ችግሮችን ለመቅረፍ ያግዛል ብሏል። የሀገሪቱ የቤቶች ኮርፖሬሽን ከተማውን በዋናነት በኃላፊነት ተቀብሎ እያስገነባ የሚገኝ ተቋም ነው ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በመጨረሻም ከዓለም አቀፍ፣ በደቡብ ሊባኖስ በእስራኤል ጥቃት 10 ሰዎች መሞታቸውን የሀገሪቱ ባለስልጣናት ተናገሩ። ነባቲያ በምትባል ከተማ አንድ የሶሪያ ስደተኞች ስራ ሰርተው ማታ የሚያርፉበት ህንፃ በአየር ጥቃቱ ተመቷል ሲሉ የጤና ሚኒስትሩ ፊራስ አቢያድ ተናግረዋል። እስራኤል በበኩሏ ህንፃው የሂዝቦላህ የጦር መሳሪያ ግምጃ ቤት ነው ብላለች። ይህን ተከትሎ በኢራን የሚደገፈው ሂዝቦላህ በርካታ ሮኬቶችን በሁለት ዙር ወደ እስራኤል ያስወነጨፈ ሲሆን በሰሜናዊ እስራኤል ኪቡዝ አካባቢን ኢላማ አድርጓል። ይሁንና በእስራኤል ጥቅም ላይ ስለደረሰ ጉዳት የተባለ ነገር የለም። በመጀመሪያው ዙር የሂዝቦላህ ጥቃት ጉዳት ባይደርስም በሁለተኛው ዙር የሮኬት ጥቃት ግን ሁለት ወታደሮቼ ተጎድተዋል ብሏል የእስራኤል መከላከያ ሚኒስትር። በእስራኤልና ሂዝቦላህ መካከል ከቅርብ ጊዜ ወዲህ መካረር የታየ ሲሆን በተለይም እስራኤል በደቡብ ቤሩት ታዋቂውን የሂዝቦላህ ኮማንደር ፎአድ ሹኩርን ከገደለች ወዲህ ቡድኑ ለበቀል ዝቷል። የሂዝቦላህ መሪ ሐሰን ነስረላህ ግድያውን መበቀላችን ጥርጥር የለውም ሲሉም ተናግረዋል። ይህ የሂዝቦላህና የእስራኤል ፍጥጫ ከጊዜ ወደ ጊዜ ማየል በተለይ እስራኤል በጋዛ የምታደርሰውን መጠነ ሰፊ ጥቃትና ይህን ተከትሎም እየደረሰ ያለውን ሰብአዊ የንጹሐን ሞት ይቀንሳል የተባለ የተኩስ አቁም ስምምነት ላይ ጥላውን እንዳያጠላ ተፈርቷል። ኳታር፣ ግብጽና አሜሪካ በዶሃ ሐማስንና እስራኤልን የሰላም ስምምነት ለማፈራረም ከፍተኛ ጥረት እያደረጉ እንደሆነም ይታወሳል። ዘገባው የቢቢሲ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ስታደምጧቸው የነበሩት የዕለተ ሰኞ ማለዳ 1 ሰዓት አጫጭር ዜናዎቻችን በዚህ አብቅተዋል። ቀደም ሲል በትንታኔ እንመለከተዋለን ወዳልነው የሀገር ቤት ጉዳይ ስንመለስ መንግስት የማክሮ ኢኮኖሚ ፖሊሲ ለውጥ ማድረጉን ተከትሎ የሸቀጦች የዋጋ ንረትና የኑሮ ውድነት በየጊዜው እየጨመረ ይገኛል። በአንጻሩ የህብረተሰቡ ገቢ ባለበት ቀጥሏል። በዚህ የኑሮ ውድነት መባባስ ላይ ደግሞ የተማሪዎች የትምህርት ቤት ክፍያ በከፍተኛ መጠን መጨመር ለበርካታ ወላጆች አስጨናቂ የሆነ ጉዳይ ነው። አድማጮች፣ በዚህ ጉዳይ ባልደረባችን ሜራዊት ደበበ ልጆቻቸውን በግል ትምህርት ቤት የሚያስተምሩ ወላጆችን በማነጋገር ተከታዩን ዘገባ አዘጋጅታለች።
መንግስት የማክሮ ኢኮኖሚ ፖሊሲ ለውጥ ማድረጉን ተከትሎ የሸቀጦች የዋጋ ንረትና የኑሮ ውድነት በየጊዜው እየጨመረ ይገኛል። በአንጻሩ የህብረተሰቡ ገቢ ባለበት ቀጥሏል።
በተለይም በዝቅተኛና በመካከለኛ የኑሮ ደረጃ የሚገኘው ማህበረሰብ ኑሮ በየጊዜው እያሽቆለቆለ መሆኑን መረጃዎች ያመላክታሉ። በእንቅርት ላይ ጆሮ ደግፍ እንደሚባለው የብዙሃኑ ገቢ ባልጨመረበት በዚህ ወቅት አብዛኞቹ የግል ትምህርት ቤቶች ጭማሪ ማድረጋቸው ደግሞ ወላጆች ቅሬታ አለን እንዲሉ አድርጓል። ምንም እንኳን ትምህርት ቤቶች የተማሪዎችን ክፍያ መጨመር የሚችሉት ከወላጅ መክረው ቢሆንም ብዙ ጊዜ ወላጆች ጫና እንደሚፈጠርባቸው ይገልጻሉ። ለአዲስ ዓመት ለልጆቻቸው ዩኒፎርም፣ የትምህርት ቤት ግብዓትና ሌሎችም መሰረታዊ የትምህርት መረጃ ቁሳቁሶች ካሁኑ ዋጋው እያሻቀበ ቢሆንም የግል ትምህርት ቤቶች ያደረጉትና እያደረጉ ያሉት ከፍተኛ የዋጋ ጭማሪ እንዳሳሰባቸው ወላጆች ይናገራሉ።
በጣም ጫና ፈጥሮብናል። ከባድ የሆነ ጫና አሁን ባለበት የኑሮ ሁኔታ የትምህርት ቤት ክፍያ ለልጆች ተጨምሮ በጣም በብዙ የተለያዩ የኑሮ ሁኔታዎች ውስጥ እንደዚህ መሆኑ ትክክልና ተገቢ አይደለም።
አዎ ተጨምሯል። ቢወያዩም የተስማሙትም እሺም እምቢም የተባለ ነገር የለም። የጨመሩት የዛሬ ዓመትም ጨምረዋል። ጋሜ አሁንም 2017 እንደሚጨምሩ 2016ም ጨምረዋል። በጣም ጫና አለው። ማለትም አቅም የለኝም እኔ አሁን በዚህ የዛን ዋጋ ከፍዬ እነሱን የማስተማር ማለት ነው። በቃ አማራጭ የለም። አማራጭ ስለሌለ ያው ወደህም ሳይሆን ምንም ተርበህም ቢሆን ከማስተማር ወደኋላ አትልም።
የከተማዋን 70% የትምህርት ተደራሽነት የሚሸፍኑት እነዚህ የግል የትምህርት ተቋማት በተማሪዎች ወራዊ ክፍያ ላይ ከ20 እስከ 50% የሚደርስ ጭማሪ እያደረጉ እንደሆነ ወላጆች ይናገራሉ።
ባላወቅነው ምክንያት ክፍያ ጨምሮብናል። አላስረዳንም፣ አልነገረንም። Almost ከ50% በላይ ነው ጭማሪ የተደረገው። ምንም አይነት ውይይት አልተደረገም በፍጹም። ከምንም አይነት ወላጅ ትምህርት ቤቱ ከሚመለከተው አካል ጋር ምንም አይነት ውይይት አላደረገም። ያ ራሱን የቻለ ችግር ነው።
በሌላ በኩል ያነጋገርናቸው የተማሪዎች ወላጆች ትምህርት ቤታቸው የተማሪዎች የወራዊ ክፍያ ላይ እንዳልጨመረ ገልጸዋል። በዘንድሮ ዓመትም የግል ትምህርት ቤቶች የተወሰነ ጭማሪ እያደረጉ እንዳለ ወላጆች ይገልጻሉ። በዚህም 50% የሚያህል ጭማሪ እንደተደረገባቸው የሚናገሩት አንድ ወላጅ ለጭማሪው ትምህርት ቤቱ የተለያየ ምክንያት እንደሚያስቀምጥ የገለጹ ሲሆን የአስተማሪዎችን ደሞዝ መክፈል እንደ ዋና ምክንያት እንደሚነሳ አስታውቀዋል። በጉዳዩ ላይ የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምን ይላል የሚለውን ለማወቅ ዋና ስራ አስኪያጁ ዳኛው ገብሩን ለመጠየቅ ስልክ በመደወልና ቢሮአቸው በአካል መገኘት ሙከራ ብናደርግም ያደረግነው ጥረት አልተሳካም። ምላሻቸውን ባገኘን ጊዜ በሌላ ዘገባ የምንመለስበት ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ሲተላለፉላችሁ የነበሩት የሰዓቱ ዜናዎቻችን በዚህ አብቅተዋል። በድጋሜ ዋና ዋናዎቹን እናስታውሳችሁ። ከባህር ዳር ወደ አዲስ አበባ የተሽከርካሪዎች እንቅስቃሴ ከቆመ ቀናት መቆጠራቸውን ነዋሪዎች ስለመናገራቸው፣ የታጠቁ ኃይሎች ካልተሳተፉበት ሀገራዊ ምክክሩ ውጤታማ ላይሆን ይችላል ስለመባሉ፣ የትግራይ ተቃዋሚ ፓርቲዎች ሁሉን አቀፍ ክልላዊ መንግስት እንዲመሰረት ስለመጠየቃቸው፣ ከአፍሪካ በሱዳን ፈጥኖ ደራሽ ኃይሉ በከፈተው ጥቃት 80 ሰዎች ስለመገደላቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። አብራችሁን ቆዩ።